ሰላም፣ እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁትኝ በጣም ቆንጆ የሆነ የጾም አልጫ ፍርፍር ነው። እንግዲህ ቁርሳችንን ልንበላው የምንችል ምሳም ሊሆን ይችላል በእርግጥ። ለዛ ደግሞ የሚያስፈልገኝ ግብአት ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ሮዝማሪኒ ወይም የስጋ መጥበሻ፣ ዝንጅብል፣ ካሮት፣ ቃሪያ፣ እንጀራ፣ እርድ፣ ቁንዶ በርበሬ፣ ጨው፣ ነጭ አዝሙድ፣ ዱቤ ሽምብራ እና ዘይት ናቸው። በመቀጠል እንግዲህ እዚህ ጋር ዱቤ ሽምብራዬን ዘፍዝፍ ያለው ይሄንን ሽምብራ ማለት ነው። ምንም ሌላ ነገር የሚያስፈልግ ነገር የለም። ውሃ ጨምሬ እኔ ትላንትና እኔ ዘፈዘፍኩትኝ ቢያንስ ግን ለ6 ሰዓት ያክል መዘፍዘፍ ይኖርበታል ማለት ነው። ከዛ የማደርገው ነገር ምንድነው መሰላችሁ? ሽምብራዬን በደንብ ካጠብኩ በኋላ በቀዝቃዛ ውሃ እንደዚህ ጨምሬ ከዛ እሳቴን ለኩሳለሁ። በቀዝቃዛ ውሃ የምጨምርበት ምክንያት ለመፍላት በሚያደርገው ትግል አረፋ ሲያወጣ ከላይ አረፋውን ለማንሳት እንዲመቸኝ ነው። ከዛ ልክ እንደዚህ ከመፍላቱ በፊት አረፋ እንደዚህ ሲያወጣልን ማለት ነው፣ እንደዚህ ግፍፍ አድርገን እናነሳለን። ለዚህ ነው እንግዲህ ሲፈላ መጨመር ያላስፈለገን ማለት ነው። ያን ስል ግን ቀዝቃዛ ውሃ ስላችሁ ከቧንቧ ውሃ ማለት ነው እንጂ ከፍሪጅ አይደለም። አሁንም እንደገና በዚሁ መልክ አረፋ ሲያወጣ እንደገና አረፋውን እንገፋለን ማለት ነው። የብዙ ጊዜ ሽምብራ ወይም ሌላ ጥራጥሬ ሲቀቀል የሚያወጣው እንደ ጄል አይነት ነገሩ እንዳይከሰት ማለት ነው። ይህን እንደፋለሁ፣ እንደገና ደግሞ ገፋለሁ። እንደዚህ በደንብ ግፍፍ ካረግን በኋላ ንጹህ ውሃ እስከሚቀር ማለት ነው። ከዛ በኋላ ሽምብራችንን እናበስላለን። አረፋችንን አንስተን ስንጨርስ ሽምብራዬ እንግዲህ በስሎልኝ የምፈልገውን ያክል ቀንሼ ይዤ መጥቻለሁ። የአበሳሰሉ ሁኔታ ታይቷል። በደንብ ነው የበሰለው። እንዲህ ስንለው ራሱ በእጃችን ስንነካው የሚጨፈለቅ ማለት ነው። ነገር ግን ፍርስርስ ያላለ ማለት ነው። ምክንያቱም ፍርፍራችን ላይ እንዲታይ ስለምንፈልግ። ከዛ መቀጠል እንግዲህ እዚህ ጋር እሳቴን ለኩሻለሁኝ። መጥበሻዬን አዘጋጅና ዘይቴን አረጋለሁ። ዛሬ እንግዲህ ምንም የሚከታተፍ ነገር አላሳያችሁም፣ ምክንያቱም እንዲህ እንደምታዩኝ ተቆርጬባችኋለሁ፣ ቢላ ቆርጦኛል። ስለዚህ የሚከታተፍ ነገር አላሳያችሁም። ከታትፌ ይዤ መጥቻለሁ። ከሌላው ቀን እንግዲህ ለየት ያለ በተወሰነ መልኩ ይሆናል ማለት ነው አሰራሬ። ተሽሎኝ ግን በቀድሞ አይነት ስራዬ ተመልሼ እንደመጣ ተስፋ አረጋለሁ በቅርቡ። እስከዛው ድረስ እንግዲህ በዚህ ሁኔታ እንቀጥላለን ማለት ነው። ግን አታስቡ፣ ብዙ አልተቆረጥኩም። ደግሞ እንትን ይላል ይድናል ማለት ነው። በመቀጠል ሽንኩርቴን ነው የምጨምረው። ትንሽ ዘይቴ ጋል ሲልልኝ ከዛም እንደዚህ ወርቅማ ሲሆንልኝ ጨፍጭፌ ያዘጋጀሁት፣ ፈጭቼ ያዘጋጀሁት ዝንጅብልና ነጭ ሽንኩርት አለ፣ እንደዚህ ጨምራለሁ። እሱን አብሬ ትንሽ ጠበስ ጠበስ አደርገዋለሁ። ሁሌ አልጫ ስንሰራ ሽንኩርት ስንጠብስ ወይም ነጭ ሽንኩርት ስንጠብስ እንደ ሌላ ቀኑ ወይ እንደ ቀይ ወጥ በደንብ ቡኒ እስከሚሆን መጠበቅ የለብንም። ትንሽ ወርቅማ ከመሰለና በትንሹ ለስለስ ካለ ሽንኩርቱ ማለት ነው፣ ጠበስ ጠበስ ካለ ይበቃናል። ወይም ማብሰል ደግሞ በጣም መብሰል አለበት ብለን የምናስብ ከሆነ ባይሆን መጀመሪያ በሽንኩርቱ ውሃ ማብሰል ይጠበቅብናል እንጂ ቡኒ እስከሚሆን አናቁላላም ማለት ነው። የሚያምር አልጫ ቆንጆ ቀለም ያለው እንዲሰጠን ማለት ነው። ከዛ ወዲያውኑ እርዴን ጨምራለሁ። ከዛም ካሮቴን ጨምራለሁ። ከካሮቴ ጋር አንድ ቁራጭ ሽንኩርት አለች። ነይ ብሳይ አብረሽ ትንሽ ጠበስ እናደርገዋለን ካሮቱንም። ከዛም ቲማቲሜን ጨምራለሁ።
ከዛም እንደዚህ ካሮቴን ትንሽ ካቁላላ በኋላ እንደመሰላችሁ ማድረገው ሽምብራዬን እጨምራለሁ። እንግዲህ እዚህ ጋር ነው በጣም ፍርስርስ አለማለቱ የሚረዳን ማለት ነው። ቀሪውን ከካሮቱ ጋር አብሮ ሲቁላላ ወይም ከሌሎች ግብአቶች ጋር አብሮ ሲሆን መብሰል ያለበትን ያክል ያደርጋል ማለት ነው። ግን ያ ማለት ጥሬ መሆን መቻል አለበት ማለት አይደለም። አሳይቻችኋለሁ። በእጃችን ጫን ስንለው ጭፍልቅ የሚል ነው። ነገር ግን ፍርስርስ ማድረግ ማለት የለበትም ማለት ነው። ከዛ ሽምብራዬ የሁሉንም የቅመም ቃና እንዲወስድልኝ መጨረሻ ላይ ያልጨምራቸውም ቅመሞችን አሁን ነው የምጨምረው። እዚህ ጋር ነጭ አዝሙድ አለኝ። ምክንያቱም ሽምብራውን ብቻውን ነው የቀቀልኩትኝ። ቁንዶ በርበሬ፣ ጨው ጨምራለሁ ተገቢውን ያክል። አብሬ አቁላለዋለሁ። ምክንያቱም ሽምብራውም እቺ ጥብስ ጥብስ የምትለው ነገር አልቻለ እሱን ስሜት እንዲያመጣ እሱ ቃና እንዲኖረው ስለምፈልግ አቁላለዋለሁ ማለት ነው። የሞቀ ውሃዬንም ጠብ እያረኩኝ በደንብ አድርጌ አቁላለዋለሁ። በዚህ ሰዓት እንግዲህ ሽምብራዬ ምጥጥ ያደርግልኛል ማለት ነው። የቅመሞቹን ቃና መረቁን ማለት ነው። አሁን ይበቃዋል መቁላላቱ። ምንፈልገውን ያክል ውሃችንን እንከልሳለን። ለእኔ ለምሳሌ የሚያክል ይበቃኛል። ከዛም እዚህ ጋር የስጋ መጥበሻ አለኝ። የስጋ መጥበሻ እንደዚህ ጨምራለሁ አሁኑ ነው። ሲንተከተክ ደግሞ እሱ በደንብ ቃናውን ይወስድልኛል። ከዛም የጨመርነው ውሃ ሲፈላልን ቃሪያችንን እንጨምራለን። ለወስ ለወስ እናደርጋለን። እሳታችንን እናጠፋለን። ለፍርፍር የሚሆን መረቅ ሰራን ማለት ነው። ከዛም እንደ አስፈላጊነቱ ከእሳታችን ላይ ብድግ አድርገን እንጀራችንን እንጨምራለን። እንደፈለጋችሁ መጨመር ትችላላችሁ። እኔ ብዙ ጊዜ እንደዚህ ነው የምጨምረው፣ በእጄ ቆረጥ ቆረጥ አድርጌ የምጨምረው። ሌላም እንጀራ ያስፈልገኛል ትንሽ። እኔ ፍርፍር በጣም ስብርብር ሲል አልወድምና እንደዚህ ለወስ ለወስ አድርጌ ላውጣ ስል ነው በጭልፋዬ ገልበጥ ገልበጥ የማደርገው። እንደዚህ አድርገን እናቀርበዋለን ማለት ነው። ፍርፍራችን ተጠናቀቀች ማለት ነው። አሁን ደግሞ ለገበታ ቀርበዋለሁ። የተከበረው ፍርፍር ይሄን ይመስላል። እስቲ አድርጌ ከዛ እንደዚህ በፍርፍር ሕግ መሰረት ለበስ እናረጋትና በደንብ አድርገን ገለጥ አድርገን እናጣጥማታለን። እስቲ ፍርፍርዬ ምን ምን ትላለች? በእውነት ካሮቱ ክሽክሽ ነው የሚለው። አፋችሁ ላይ በጣም ጤናማ ምግብ በቃ እንደበላችሁ የሚሰማችሁ። ሽምብራው ቅመሙን ወስዷል። በተለይ በተለይ የእርዱ ቃና በጣም ገኖን ያለው ሮዝማሪኑም በጣም ቆንጆ ነው። ስጋ መጥበሻው ማለት ነው። በጣም ነው የሚጣፍጠው። በእውነት ነው የምላችሁ፣ ሁላችሁም ሰርታችሁ ብትሞክሩት ደስ ይለኛል። በተለይ ደግሞ እርድ ቤታችሁ የምታዘጋጁ ከሆነ፣ እኔ ቤቴ ነው የማዘጋጀው፣ ምንም እንኳን ባላሳይም ማለት ነው። ነገር ግን ዩቲዩብ ደግሞ በጣም ጎበዝ ጎበዝ ልጆች ሙያቸውን እንዲያሳዩና እንድናውቃቸው እያደረገን ነው። ከዛም ውስጥ አንዲት ልጅ አለች ቆንጆ እርድ ያዘጋጀች። የእሷን link ፈልጌ ከታች አርግላችኋለሁ። በጣም ጥሩ አርጋ ነው ያዘጋጀችው። እኔ ያው መቅረጽ ስላልቻልኩኝ በሰዓቱ ማለት ነው ስላላሳየው ለማለት ፈልጌ ነው። ስለዚህ ቤታችሁ ለማዘጋጀት እንግዲህ በዛ link መሰረት ማዘጋጀት ትችላላችሁ ማለት ነው። በተረፈ ሁሉም ቅመም ያስታውቃል፣ ይጣፍጣል፣ ቆንጆ ነው። ሽምብራችሁን ማታ ቴሌቪዥን ስታዩ ቀቅላችሁ ከዘፈዘፋችሁ በኋላ ማለት ነው፣ ጠዋት ተነስታችሁ እንግዲህ በ10 ደቂቃ ቆንጆ ፍርፍር ሰርታችሁ ታቀርባላችሁ ማለት ነው። እና በዚህ መልኩ ለበርበሬ ፍርፍራችን መቀየሪያ ቆንጆ ቁርስ እናገኛለን ማለት ነው። ምሳም ሊሆን ይችላል እንደነገርኳችሁ። በተረፈ እንግዲህ ለዛሬ የነበረኝ ምግብ ይሄን ይመስል ነበረ። እኔ በጣም ወድጄዋለሁ። እናንተም እንደምትወዱት ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ ቻናሌ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። የደወል button በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ለእናንተ እንዲደርስ አድርጎ። የሰራሁትን የአልጫ ፍርፍር ከወደዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።